300,000 ብር፣ 300,000 ብር የሚያበድረኝ።
አንቺ እኔ ልጮህ ነው። ኧረ እኔ 200ን በቂ ነው።
ነው አንተ ከየትስ ይሁን
ማንም ይሁን አያሳስበኝም፣ ችግር የለውም። እኔ ብቻ
ከየትም ይሁን 200,000 ብር ለስራ ተገኝቶላል። ስለዚህ ትሰራለህ።
ህፃኑ ጋር ሂጂ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዶት እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬ ብቻዬን መጥቻለሁ ማለት ነው። ባባዬ ተኝቷል። ባለቤቴ ደግሞ እንግዶች ነበሩብን። So እንግዶች ሊሸኝ ወጥቷል ማለት ነው። ስለዚህ እነሱን ሊሸኝ በወጣበት የመጣልኝ ተንኮል ስላለ ዛሬ የእውነት የእውነት ነው ማሳብደው ማለት ነው። እና ያንን ተንኮል ምንድን ነው ማዶት ተይ ተንኮለኛ አትሁኚ ካላችሁ ምንም ማድረግ አልችልም፣ የስራው ጸባይ ነው። እና ተንኮሉ ምንድን ነው እንግዲህ ማታ ላይ ባያችሁት ቪዲዮ ብዙዎቻችሁ እንኳን ደስ አላችሁ ስትሉ ነበር። እንዲሁም በእኔ ቅጥነት ስታላግጡ ነበረ። እንዲሁም ወልጄ ባለመወፈሬ ብቻ ብዙ ነገር በዛው reply እየተመላለሳችሁ እያዝናናችሁ ነበር። ለማንኛውም ይመቻችሁ። አሁንም ሀሳብ አስተያየት መጻፍ ትችላላችሁ ማለት ነው። እና ምንድን ነው በማታው ቪዲዮ ቢሮ እንደ ያዝን እንግዲህ surprise አድርጎኝ ነበር ማለት ነው። ቢሮ ተከራይተው ሰው ቢሮ ስለተገኘ እጅግ በጣም ደስ ብሎናል። ግን ደግሞ ቢሮ ላይ ልንሰራበት ያሰብነው ነገር ብር ያስፈልገዋል ማለት ነው። ስለዚህ ብሩ በጣም ብዙ ብር ስለሆነ በዛ ነው prank ማድረግ የምፈልገው። እሱ ምንድን ነው 200,000 ብር የሚያበድረኝ ሰው አግኝቻለሁ። ስለዚህ ስራችን መጀመር እንችላለን እለዋለሁ። ከዛ ምን አይነት ስሜት ይሰማዋል የሚለው አብረን የምናየው ይሆናል። በጣም ይደሰታል። ግን ደግሞ prank መሆኑን ሲያቅ በጣም ይናደዳል ብዬ አስባለሁ። ምክንያቱም ብዙ ጊዜ ወንዶች ደካማ ጎናቸው ገንዘብ ነው። ገንዘብ እጃቸው ከሌለ የሚፈልጉት ነገር ማድረግ ካልቻሉ በጣም ይበሳጫሉ፣ ይነደዳሉ። በቃ እናንተንም ሰላም አይሰጧችሁም። እና ስለዚህ እኔ ቤት ውስጥ እንደዛ አይነት ነገር ስላለ ሰሞኑ ያው ታቁናላችሁ የ200 ምናምን ሺህ ብር እንትን የለንም፣ ግን ስራው ደግሞ ብንጀምረው በጣም አዋጭ የሆነ ስራ ስለሆነ በጣም ጓጉቷልና ተፍ ተፍ እያለ ነው። እኔ አገኘሁልህ ስለው እንደዚህ በጣም ያስጨነቀው ነገር በቀላሉ አገኘሁልህ ስለው ምን አይነት ስሜት ይሰማዋል? ከዛስ በኋላ አይ prank ነው ስለው ምን አይነት reaction ያሳያል? እግዚአብሔር ወይ ጠብቀኝ ከጥፊ ያድነኝ ማለት ነው። እና ቀጥታ ወደ prank ቪዲዮ እንሄዳለን። እንደብቀው እዛ ስር እደብቀዋለሁ። አታጃጅለኝ፣ ማርያምን አታጃጅለኝ።
ተነሳ።
እያጃጃለኝ እኮ ነው የምር። ድምፁን አውጥቶ እየሳቀ።
ለእኔ አያስቅም እንዴ? እኮ አንተ ለእኔ አያስቅም ወይ? ለእኔ አያስቅም ወይ? አንተ ሰውዬ
ለጥቁር ሰው አልስቅም በለው። ባባ ባባ ባባ
ማን ወለደውና? ማን ወለደውና?
እናቴ እኔ እናቴ።
አባቴ እኔ እኮ እንደዚህ ማለት አልችልም።
ግራ ገብቶታል ልጁ ራሱ ጌታ።
አባቴ ለእኔ ሳቅ፣ ለእኔ ለእኔ አባቴ።
የምር ድምፅ አውጥቶ እየሳቀ እኮ እያዝናናኝ ነው።
መጫወቻ እስኪገዛልሽ፣ መጫወቻ እስኪገዛ።
በቃ አሁን እኮ በቃ እውነት መግዛት አለብን። ይኸው እስኪ ከቁልፉ ጋር እንዴት እንደሚሆን አምጣ።
መጫወቻ አይፈልጉም።
ለምን?
አይፈልጉም። እነሱ የሚፈልጉት ሲኒ፣ ይሄ የላስቲክ ምናምን ኩባያ ምናምን።
ሲኒ አሰብረ ጨርሰ።
አይ ይሄ የላስቲክ ምናምን እቃዎች መግዛት። እኔ እኮ ብላኝ እኮ ነው sister።
ለእኔ ምት መጫወቻ እንደውም አሁን አልጋ ግዛለት። የእንትኑ አልጋ የለም ይሄ እራሱ የሚያጫውተው አልጋ አለ። የምር ከአዲስ አበባ አለ ብለውኛል። እዚህ አላውቅም። Sister እልክልሻለሁ ብሩን ብቻ ላኪ ብላለች። አሁን account እሰጥሃለሁ።
እያየ ነዋ ጌታ።
እኮ ጠብቄ ጠብቄ ምሳ በልቼ ምን ብዬ
በላሽ?
ላቅርብልህ?
ኧረ የበላሁት።
ቢሮ ገባክ እንዴ?
ኧረ አልሄድኩም። አሁን እሄዳለሁ ከዚህ በኋላ። በር ልከፍት አንቺን እንዳላደክም በማንኳኳት።
ደብሮኛል።
እኔ ራሱ ደብሮኛል።
ጭንቀት።
እውነት ዛሬ ሲጀመር ምንም ልነቃ ራሱ አልቻልኩም። አባቴ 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 አባቴ።
የራሳችን ወሬ ያዝና።
ክልክልክልክልክልክል።
እና ከዚህ mood የሚያወጣ ነገር ፈልግ። እኔ ጋር አንድ ነገር አለ፣ አንተ ጋር ምን አለ?
እኔ ጋር ፍራሽ እዚህ ጋር እናነጥፍና ጠጅ ይዤ እመጣለሁ። ጠጅ የጠጣን ፊልም እናያለን።
በኢየሱስ፣ ይሄ ነገር ቅድም ወድቋል እኮ አንተ ልጅ።
አንቺ ልጁ ላይ እንዳይወድቅ የምሬን እኮ ነው። ጠጅ ላምጣ አንድ እንትን መጀን የሚባል የለም እዚህ ሀገር? መጀን የሚባል እንደዚህ ቧንቧ ጠርሙስ የሚሸጥ።
የለም፣ ጠጅ የለም እዚህ ሀገር።
እንዴት? እኔ እኮ ሲጀመር አንድ ጠጅ ቤት እንኳን አይቼ አላውቅም እዚህ ከተማ።
ሲጀመር ጠጅ አልጠጣም። ይኸው ቀራሪ ያለ ቀራሪያችን ግጥም እያደረገ።
እሺ በቃ ቆሎ ምናምን የበላ አያወጣ ነው።
እኔ ጋር ትልቅ ነገር አለ።
እና ደክሞኛል እኮ ሰሞኑን ድክም ነው ያለኝ የእውነት። አባቴ አባቴ አንተን ሳይ ብቻ ነው ድካሜ የሚጠፋው። አንተን ሳይ የለም ማለት ነው ሙሉ ድካሜ ይጠፋል እኮ አባ። እንኳን ወለድኩ፣ እንኳን ወለድኩ፣ እንኳን አይ አይ።
ኧረ በቃ።
እንኳን ወለድኩ።
ከንፈሩን እንዳትስም አንተ።
አንቺ አልሰማም።
ይህንን ቅርሻት በቅርሻት ልታደርገው ነው።
ቅርሻታ።
ስማማ።
ቅርሻታ።
ስማማ፣ ያስጨነቀን ነገር መፍትሄ ተገኝቶለታል።
ማለት?
ምን ማለት አለ? በቃ ምን ነበር ያስጨነቀን?
የብሩ እንዴ ነው? የብሩ እንዴ ነው? የብሩ እንዴ ነው?
300,000 ብር።
እናቴ ነው በይ እስኪ እሺ።
300,000 ብር የሚያበድረኝ።
አንቺ እኔ ልጮህ ነው። የምሬን እኮ ነው። እሺ ሰሞኑን እንዲህ ስጨነቅ እንደነበር ያልጠየኩት ሰው እንደሌለ ታውቂያለሽ።
ስለዚህ 500 ይሻላል 300?
ኧረ እኔ 200ን በቂ ነው። ብድር ማብዛት አልፈልግም። እኔ
ሚስት መለኛ ናት የሚባለው ለዚህ ነው።
እናቴ የምሬን ነው በይ፣ በእናትሽ በእናትሽ የእውነቴን ነው በይ፣ የእውነቴን ነው በይ፣ የምር እሺ።
የምሬን ነው።
እስኪ እስኪ ምቺ።
300,000 ብር። 200,000 ብር የሚያበድረኝ።
ሁለት ይበቃኛል እኔ ሲጀመር።
እኮ 200,000።
እሺ።
ካልመጣ አታምነኝም፣ የራስህ ጉዳይ።
አቀልጂ እሺ፣ አቀልጂ አቀልጂ፣ አባቴ ደስ ሊለኝ ነው። አንተ እንዴት ታለቅሳለህ?
አሁን አንተ ነህ እሱ የሚያለቅሱ።
የምርሽን ነው? እሺ ማን ነው ማን ነው? እሺ ማን ነው?
ምኑ?
ማን ነው?
ግን ትመልሳለህ እኮ።
ኧረ እኔ ሲጀመር ነግሬሽ እንደ እኔ ጋር እኮ አይቀመጥም እኮ ሲጀመር ወዲያው ነው የምመልሰው።
እኮ ወዲያው የምትመልሰው 200,000 ብር ተገኝቶልሃል።
ሲጀመር በወለድ ሁሉ ወስደዋለሁ። የእውነት።
አንተ ወለድ ኃጢአት ነው።
በቃ ስላስፈለገኝ ነው። በእናትሽ ማን ነው እሺ? እ?
አሁን መገኘቱ ነው ወይስ ማንነቱ ነው? አንተ ከየት ሲሆን
ማንም ይሁን አያሳስበኝም፣ ችግር የለውም። እኔ ብቻ
ከየትም ቢሆን 200,000 ብር ለስራ ተገኝቶልሃል። ስለዚህ ትሰራለህ። አሁን share ላድርግልህ እንዴ?
ምን ብሩን እንደ ቀስ ብለሽ ትሰጪኛለሽ። እኔ ጋር ይቀመጥ።
እኔ ጋር ይቀመጥ። እውነት ነው። አንተ ጋርማ አይቀመጥ።
አይቀመጥ። እኔ እቃውን ሳመጣ ትሰጪኛለሽ። አትቀልጂ ግን የምርሽን ነው? እሺ።
የምሬን ነው።
ምንም እኔ እውነት አልመሰለኝም። አድክሞኛል እኮ ታውቂያለሽ።
እኔ ራሱ ጭንቅላት ያመኛል። ያው በጭንቀት።
ቤት ሁላ ጠይቄያቸው የሌለ ሲጨናነቁ ነበር ታውቂያለሽ።
ስለዚህ ተገኝቷል ብለህ መደወል ትችላለህ።
አሳዩኝ። እሺ።
እ?
አንቺ ጋር ገብቷል ወይስ ገና የምትቀበይው?
ኧረ ገና እያሳመንኩ ማለት ብቻ አልቋል።
እና ታዲያ እንደዚህ አይነት ነገር ተገኝቶ ነው ደብሮኛል ምናምን የምትይው?
ከድብርት ማርያምን ግን ደህና አይደለሁም።
እሺ።
ጭንቅላቴ ምን እንደሆነ አላውቅም። ቁም ነገሩ ሳወራ ደህና አይደለሁም። ቁም ነገሩን ሳወራ ደግሞ ብሩ ተገኝቷል።
የምር በጣም ደስ ደስ ሊለኝ ማለት ነው።
እዚህ ጋር ደርሶብኛል።
እና ለምንድን ነው እዚህ ጋር የደረሰው? ፍክት ብለህ ደስታህን ማታሳየን አይደል ባባ?
እንዴ?
ለእኔና ለልጅ፣ ለሚስትና ለልጅ ደስ ደስ የሚለውን ለምንድን ነው አንተ ቢወድቅብኝ ሰው ነው አምልጦኝ ይጉ።
የምሬን እኮ ነው። እሺ የእውነት በጣም ደስ ብሎኛል።
ስለዚህ የደስ ደስ ምናለኝ።
የፈለግሽው ነገር አለሽ። የፈለግሽው እናቴ ነህ። የፈለግሽው ነገር አለሽ።
በቃ ከተማ አውጥተህ ብርጭርጭስ አድርገኝ።
ምን ችግር አለው? የእውነት ያለኝን እንዳለ አፈስልሻለሁ። እ? ተነሻ ልብስ ቀይሪ። የእውነት የእውነት ከተገኘ እንሂድ።
አላመንከኝም እንዴ?
ኧረ አምኜሻለሁ። እሺ ተነሽ ልብስ ቀይረን ልጃችንንም ይዘን ነው የምንሄደው።
እና የእውነት ከተገኘ የምትለው እና ለምን ጥለህ ልትሄድ ነው?
አባቴ ዛሬ ከእኛ ጋር ቁርጭስ ቁርጭስ ጭስ ልትይ ነው። የኔ ልጅ የኔ ልጅ፣ አንተ እኮ የኔ ሲሳይ እኮ ነህ።
ከንፈር አይሳምም።
ከንፈር አልሳምኩም አንቺ።
ከንፈር አይሳምም።
ከንፈር አልሳምኩም እኔ።
እኔ ድርቆሽ ነው የምታዘጋጀው?
አንተ።
የምርህን ነው? ማርያምን በል፣ ማርያምን በል።
የእውነት እኔ ደብሮኝ ምናምን የለም ሲስቅ ሳይ ችግሬ ሁሉ ሁሉም ይላል።
ደግሞ ለመሳቅ ማን ብሎት እሱ እንደሆነ በየደቂቃው።
ደግሞ ከማንም ጋር ይስቃል እኮ። ቅድም ራሱ ገርሞኝ እያየሁ ነው።
በስመ አብ ከመስኪ ጋር ብታያቸው ደግሞ። ጅል።
እኔ ጋር እኮ ነው የሚኮሳተረው። የምሬን እኮ ነው። እንሂድ ከፈለግሽ ማለት ነው። ከፈለግሽ ደግሞ ቤት ምናምን ወይም ምናምን
ቆይ ቆይ፣ አንተ ብሩ ባይገኝ አትወስደኝም?
እወስድሻለሁ። እኔ ምን እምቢ ብዬሽ
እና ምንድን ነው ፊት ተከሰከስክብኝ?
አልከሰከስኩም ግን።
የሚያሳዝን ፊት አታሳየኝ። እሱ
ማሳየት አይደለም። ከፈለግሽም እዚህ እኮ አምጥቼ ወይም ምናምን ፏፏ አደርግልሻለሁ ከፈለግሽ።
ብሩ ባይኖርም ማለት ነው።
በዚህ ይቀለዳል እንዳትቀልጂ ማለት ነው። በቃ። ሲጀመር የእውነት አምኜሻለሁ እኮ።
የእውነት ስታምነኝ ፈራሁ።
ምንድን ነው የምትፈሪው? እየቀለድሽ ነው?
Prank ነው። እንዳትቆጣኝ፣ prank ነው። እኔ 10,000 የሚያበድረኝ አላገኘሁም። ጌታ አባ ማርያም የምር ፈራሁህ እኮ። ይቅርታ። አባቴ ይቅርታ።
ተለቂኝ በእናትሽ።
ይቅርታ ይቅርታ።
እሺ እንዳትጠጊኝ፣ የእውነት እንዳትጠጊኝ። ማርያምን ዘር በይልኝ፣ ዘር በይልኝ እንዳትነኪኝ።
ይቅርታ። በማርያም አሞኛል እኮ አባ፣ ማርያም ነው።
እኔ አያገባኝም፣ ግን ለምን እንደዚህ አይነት ነገር ላይ ይቀለዳል? እንዴት ስሆን እንዴት ስሯሯጥ እንደነበር እያየሽ አይደል?
እኮ ፈራሁ እኮ፣ የምር ስታምነኝ ፈራሁ።
በጣም ትገርሚያለሽ በእውነት፣ በጣም በጣም ነው የምትገርሚው። የእውነት ኧረ ዘር በይልኝ በእውነት እንዳትጠጊኝማ ማርያምን ወደዛ ዘር በይልኝ ሲጀመር።
አባ።
በእናትሽ ሁሉ ዘር በይ። የሆነ የሰውን ስሜት የሚጎዳ ሆን ብለሽ የምታደርጊ ነው የሚመስለኝ የእውነት።
እሺ።
ሰው ቤቱ እንኳን መጥቶ ቁጭ ብሎ ማረፍ አይችልም እንዴ? በእናትሽ ዘር በይልኝ።
ይቅርታ።
ዘር በይ በእናትሽ ከእኔ ጋር እንዳትጠይ የእውነት ዘር በይልኝ።
ወይኑን አምጣው። እሺ።
ዘር በይ በእናትሽ እሺ።
አባ።
እሰጥሻለሁ ከፈለግሽ እንደፈለግሽ ጠጪ።
ይቅርታ። እሺ ይቅርታ።
ሂጂ ህፃኑ ጋር ሲጀመር ህፃኑ እያለቀሰ ነው። ህፃኑ ጋር ሂጂ።